ይባረክ። እኔ ልናገር የምፈልገው በጣም እጅግ በጣም በጣም የሚያስደንቅ ነገር፣ አንድ የጓደኛዬ ልጅ ነበረች። እኔ እንደውም አሁን እሱን ልመሰክር በልቤ አልነበረ፣ ጎረቤቴ ከጎኔ ስላለች እኔ በወቅቱ ልጅቷ በኤችአይቪ የታመመች ናት እና ከእናቷ በላይ እኔ አምኛለሁ። በወቅቱ እኔ አምኛለሁ። ከእናቷ በላይ እኔ ነኝ ያመጣኋት እና የዝግታ ፈውስ ነው የምትፈወሰው እቺ ልጅ ተብዬ ነበረ። እና እቺ ልጅ እግዚአብሔር ይባረክ ልጅቷ ተፈውሳ እናትየው አጠገቤ ላይ መታ ወደቀች። በቃ እናትየው ያላመነችውን እምነት እኔ ነኝ ያመንኩት። ስለ እውነት ነው የምለው። ከዛ ልጅቷ ተፈወሰች። መታ ተንበርክካ ላይ እንደዚህ ሆነች እኮ ልጄ ያለች፣ እኔ እኮ ነግሬሻለሁ የዝግታ ፈውስ ነው ተብላለች አልኳት። ከዛ እናቲቱም የሌለ እምነት፣ አሁን በእውነት ነው የምላችሁ እምነቷ ሙሉ ሆነች እናት ማለት ነው። እና እግዚአብሔርን አመስግኑ።
እስቲ አጨብጭቡና ለጌታ ክብርን ስጡ።
እንደገና ደግሞ የራሴም አለ። እኔ በ2005 ነው ጌታን የተቀበልኩት። ከብዙ አጋንንት ተፈውሻለሁ። ብዙ መዳንን አግኝቻለሁ። አይታችሁ ይሆናል በኤልሻዳይ ፕሮግራም እኔ ራሴንም አይቻለሁ። እና 2005 ላይ በጣም በብዙ ችግር ላይ ነበርኩኝ። በቃ በጣም በብዙ ችግር ላይ። ከዛ በኋላ ምን ሆናለሁ? እስቲ የመጀመሪያ ልጅ ለቤተሰቦቻችሁ የመጀመሪያ ልጅ ይሆናችኋል ነቢይ ብሬ ሲል ጊዜ እጄን አወጣሁኝ። እኔ እግዚአብሔር ይመስገን እምነት በጣም አለኝ። ከዛ ከዚህ 2 ዓመት በኋላ የመኪና ቁልፍ ትወርሳላችሁ ሲል ወይኔ ጌታ ሆይ እኔ 2 ዓመት እችላለሁ ይሄን ፈተና አልኩኝ። ወዲያውኑ እያለቀስኩኝ ጌታ ሆይ እኔ 2 ዓመት ሙሉ አልኩኝ። ልክ 2005 አለፈ፣ 2006 አለፈ፣ 2007 ሲገባ እግዚአብሔር ክብር አሳየ። ሌላ ሀገር ነው የሄድኩትና የማይወጣበት ነው። እግዚአብሔር ሊባርከኝ ብሎ ነው የወሰደኝ። ያንን ቦታውን እንግዲህ ስናገረው ትንሽ ቦታው በጣም የደም መሬት ነው። የእግዚአብሔር ሰው ያውቀዋል ቦታውን ማለት ነው። ከብዙ ወጀብ የብሬ አምላክ እያልኩኝ ከዛ ወጀብ የወጣሁት ግን በገንዘብ ተባርኬያለሁ። እግዚአብሔር ይመስገን።
እባካችሁ ጌታ አክብሩ።